ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ረቡዕ መስከረም 28 ቀን 2018 ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በጋራ ግልጽ ተጠያቂነት የሰፈነባትና የበለጸገች ሀገር እንገነባለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። አየር መንገዱ የቱሪዝም መዳረሻዎችን ለማስተዋወቅ ትልቅ ሚና አለው ሲሉ ከንቲባ አዳነች አቤቤ ተናገሩ። ታላቁ የህዳሴ ግድብ የትውልዱ የአንድነት የአይበገሬነት ማሳያና የሀገሪቱ የማንሰራራት ጉዞ ጅማሬ ነው ሲሉ አብርሃም በላይ አስታወቁ። በጋራ ግልጽ ተጠያቂነት የሰፈነባትና የበለጸገች ሀገር እንገነባለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የሰባተኛው የታማኝ ግብር ከፋይ እውቅና ስነ ስርዓት ተሸላሚዎችን እንኳን ደስ አላችሁ ሲሉ በማህበራዊ ትስስር ገጻቸው ጠቁመዋል። ባለፈው ዓመት የምታዋጡት ግብር ለጋራ እድገትና ለሕዝባዊ ጠቀሜታ በሚውሉ ሀገራዊ ፕሮጀክቶች ላይ እንደሚውል ቃል ገብተን ነበር ያሉት ጠቅላይ ሚኒስትሩ ዛሬ በከተማችን ኮሪደሮች የሚታየው ለውጥ ለዚያ ቃላችን ሕያው ምስክር ሆኖ ይታያል ብለዋል። አስታውሱ፣ የዛሬ ጥረታችሁ የነገን ትውልድ የተሻለ መጻኢ ዕድል እየቀረጸ ነው በማለትም ገልጸዋል። ሙስናንና ሌብነትን ለማስወገድ በምናደርገው ጥረት ስርዓቶቻችንን ማጠናከራችንን እንቀጥላለን ያሉት ጠቅላይ ሚኒስትሩ ግብር ከፋዮችን በመሰል ጎጂ ተግባር የተሰማሩ ሰዎችን ባለመተባበር እንዲያግዙም አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በጋራ ግልጽ ተጠያቂነት የሰፈነባትና የበለጸገች ሀገር እንገነባለን ሲሉም ተናግረዋል። አየር መንገዱ የቱሪዝም መዳረሻዎችን ለማስተዋወቅ ትልቅ ሚና አለው ሲሉ ከንቲባ አዳነች አቤቤ ተናገሩ። የኢትዮጵያ አየር መንገድ በመዲናዋ በኮሪደርና የወንዝ ዳርቻዎች ልማት የለሙ አዳዲስ የቱሪስት መዳረሻ ስፍራዎችን የበለጠ ለማስተዋወቅ ትልቅ ሚና እንዳለው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ አስተዳደርና የኢትዮጵያ አየር መንገድ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። ስምምነቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ፈርመውታል። የአዲስ አበባ ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት የኢትዮጵያ አየር መንገድ በመዲናዋ እየተከናወኑ ላሉ የልማት ስራዎች ትልቅ እገዛ ሲያደርግ ቆይቷል። ከተማ አስተዳደሩ መዲናዋን ምቹ በማድረግ ዓለም አቀፍ ተወዳዳሪ እንዲሁም የቱሪስት መዳረሻነቷን ይበልጥ ለማሳደግ በሚሰራቸው ስራዎች የኢትዮጵያ አየር መንገድ አስተዋጽኦ የጎላ መሆኑን ገልጸዋል። የኢትዮጵያ አየር መንገድ በመዲናዋ የሚከናወኑ ሰው ተኮር ስራዎችን እየደገፈ መሆኑን ገልጸው በሁለት የምገባ ማዕከላት በቋሚነት ምግብ በማቅረብ በርካቶችን እየመገበ መሆኑን ጠቁመዋል። ለአቅመ ደካሞችና የሀገር ባለውለታዎች የተገነቡ ቤቶች ስራ ላይም አሻራቸውን ማኖሩን አክለዋል። ስምምነቱ የኢትዮጵያ አየር መንገድን በመዲናዋ እየተከናወኑ በሚገኙ የልማት ስራዎች ላይ አጋር ማድረግ፣ በኮሪደርና የወንዝ ዳርቻዎች ልማት የለሙ አዳዲስ የቱሪዝም መዳረሻዎችን ማስተዋወቅ፣ በዚህም የ stop over ቱሪዝም ተጠቃሚነትን ማሳደግ፣ የከተማዋን አዲስ መለያ የሆነውን አዲሱን የአፍሪካ ገጽታ ማስተዋወቅ የሚያስችል ነው ብለዋል። ከተማ አስተዳደሩም የአየር መንገዱ ሀገርን ለማሳደግ በሚያደርጋቸው እንቅስቃሴዎች አስፈላጊውን ድጋፍ እንደሚያደርግም ተናግረዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ከተማ አስተዳደሩ እያከናወናቸው ያሉ ስራዎች የሚያስደንቁ መሆናቸውን ገልጸዋል። በመዲናዋ እየተከናወኑ ያሉ የቱሪስት መዳረሻ ስፍራዎች ልማት የቱሪስቶችን የቆይታ ጊዜ ማራዘም የሚያስችሉ ናቸው ብለዋል። በዚህም አየር መንገዱ ካሁን ቀደም ሲያደርጋቸው የነበሩትን ድጋፎች አጠናክሮ እንደሚቀጥልም አረጋግጠዋል። ታላቁ የህዳሴ ግድብ የትውልዱ የአንድነት የአይበገሬነት ማሳያና የሀገሪቱ የማንሰራራት ጉዞ ጅማሬ ነው ሲሉ አብርሃም በላይ አስታወቁ። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከተባበርን የኢትዮጵያን ብልጽግና በአጭር ጊዜ ውስጥ ማረጋገጥ እንደሚቻል የሚያሳይ ነው ሲሉ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ገልጸዋል።
የኢትዮጵያ ኤሌክትሪክ ኃይል በታላቁ ኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ የተቋሙ ሰራተኞች፣ ባለድርሻ አካላትና ጥሪ የተደረገላቸው እንግዶች በተገኙበት የምስጋና መርሃ ግብር አካሂዷል። በምስጋና መርሃ ግብር ላይ የተገኙት የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ እንደገለጹት ግድቡ በዛሬው ዕለት እውቅና የተሰጣቸው ተቋማትና ግለሰቦች ብቻ ሳይሆን የሁሉም ኢትዮጵያውያን ተሳትፎ ያለበት ነው ብለዋል። ግድቡ ጅማሮ እንጂ መጨረሻ አይደለም ያሉት ሚኒስትሩ ኢትዮጵያን ለማበልጸግ ትውልዱ መረባረብ አለበት ብለዋል። የአሁኑ ትውልድ የዘመናት የሕዝብ ቁጭትን ወደ ተግባር በመቀየር የኢትዮጵያን ከፍታ እያረጋገጠ ይገኛል ነው ያሉት። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከተባበርን የኢትዮጵያን ብልጽግና በአጭር ጊዜ ውስጥ ማረጋገጥ እንደሚቻል የሚያሳይ መሆኑን ጠቁመው ድሉ በሌሎች ፕሮጀክቶችም ሊደገም ይገባል ብለዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በበኩላቸው ግድቡ በርካታ ውስብስብ ችግሮችን አልፎ በለውጡ መንግስት ቆራጥ አመራር ግንባታው ተጠናቆ ለምርቃት መብቃቱንም ጠቅሰዋል። የታላቁ ህዳሴ ግድብ የሀገሪቱን የኃይል ማመንጨት አቅም 10,000 ሜጋዋት ማድረሱን ገልጸዋል። በዚህም የኃይል አቅርቦት ተደራሽነትን ከ54% ወደ 78% ለማድረስ የተያዘውን እቅድ ለማሳካት ድርሻውን የጎላ ነው ብለዋል። ታላቁ የህዳሴ ግድብ የትውልዱ የአንድነት፣ የአይበገሬነት ማሳያና የሀገሪቱ የማንሰራራት ጉዞ ጅማሬ ነው ሲሉም ተናግረዋል። በኢትዮጵያ የኃይል ፍጆታ ከማሟላት ባለፈ ለአፍሪካ የኃይል አቅርቦትና ኢኮኖሚያዊ ትስስር ትልቅ አቅም አለው ብለዋል። ኢትዮጵያ ተወዳዳሪ የጤና ስርዓት ለመገንባት ትኩረት አድርጋ እየሰራች ነው ተባለ። ኢትዮጵያ ከአፍሪካ አልፎ በዓለም አቀፍ ደረጃ ተወዳዳሪ የሆነ የጤና ዘርፍ ለመገንባት የሚያስችል ስርዓት ዘርግታ እየሰራች መሆኑን በሕዝብ ተወካዮች ምክር ቤት የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ አማረች ባካሎ ገልጸዋል። ይህ የተገለጸው በቂሊንጦ ልዩ ኢኮኖሚ ዞን የሚገኘውን ቅጥራን ማኑፋክቸሪንግ ሜዲካል ኢኩዊፕመንት ትሬዲንግ ተመርቆ ስራ በጀመረበት ወቅት ነው። በሕዝብ ተወካዮች ምክር ቤት የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ አማረች ባኮሎ በወቅቱ ባስተላለፉት መልእክትም መንግስት ለሀገር ብልጽግና መረጋገጥ በትኩረት እየሰራ ነው። ለዚህም ለግሉ ዘርፍ የላቀ ትኩረት በመስጠት በተለያዩ የልማት ዘርፎች እንዲሰማራ ሁለንታዊ ድጋፍ እያደረገ መሆኑን ገልጸዋል። ከአምራች ኢንዱስትሪ ዘርፍ መካከልም ለመድኃኒትና የሕክምና መሳሪያዎች አምራቾች በርካታ ድጋፎችና ምቹ ሁኔታዎች እየተፈጠሩ መሆናቸውን አስታውቀዋል። ባለፉት ዓመታት በተከናወኑ ተግባራት በጤናው ዘርፍ ለውጦች እየተመዘገቡ መሆኑን ጠቁመዋል። ኢትዮጵያ በጤናው ሴክተር ከአፍሪካ አልፎ በዓለም ተወዳዳሪ ስርዓት ለመፍጠር በርካታ ውጤታማ ተግባራትን እያከናወነች እንደምትገኝ አንስተው ሁሉም በትብብር እንዲሰራም ጥሪ አቅርበዋል። የጤና ሚኒስትር ዴኤታ ፍሬህይወት አበበ በበኩላቸው የጤና ዘርፉን ጥራትና ፍትሐዊነት ለማረጋገጥ ባለፉት ዓመታትም በርካታ ተግባራት መከናወናቸው ጠቅሰዋል። በተለይ የተሟላ የማክሮ ኢኮኖሚ ተግባራትን ተከትሎ በጤናው ዘርፍ ውጤታማ ተግባር መከናወን መቻሉንም አንስተው ሪፎርሙ በዘርፉ የሚገኙ የሀገር ውስጥ አምራቾችን እንዲበረታቱ ምቹ ሁኔታ እየፈጠረ እንደሚገኝም አስረድተዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ የቅጥራት ማኑፋክቸሪንግ ወደ ስራ መግባቱ ለኢትዮጵያ ትልቅ ብስራት መሆኑን ተናግረዋል። ተቋሙ በሀገሪቱ ለሚገኙ የጤና ተቋማት የመድኃኒት አቅርቦት ከማሻሻል በተጨማሪም የውጭ ምንዛሬን በማስቀረት ትልቅ አስተዋጽኦ እንደሚኖረውም አስታውቀዋል። የቅሊንጦ ልዩ ኢኮኖሚ ዞን ስራ አስኪያጅ ቶሎሳ በዳዳ በበኩላቸው ኢኮኖሚ ዞኑ ከፍተኛ መዋለ ንዋይ ፈሶበት የመድኃኒት ቁሳቁሶች እንዲመረቱበት የተቋቋመ መሆኑን አስታውሰዋል። የቅጥራን ማኑፋክቸሪንግ ሜዲካል ኢኩፕመንት ትሬዲንግ ካምፓኒ ወደ ስራ መግባቱ በቀጣይ ልዩ ኢኮኖሚ ዞን የያዘውን ራዕይ ለማሳካትና ሌሎች አምራቾች ወደ ልዩ ኢኮኖሚ ዞን እንዲገቡ መንገድ የሚከፍት መሆኑንም ተናግረዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ተጠናቀዋል። ከመቋጨታችን በፊት ደግሞ በድጋሚ ርዕሰ ጉዳዮች እናስታውሳችሁ። በጋራ ግልጽ ተጠያቂነት የሰፈነባትና የበለጸገች ሀገር እንገነባለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ።
አየር መንገዱ የቱሪዝም መዳረሻዎችን ለማስተዋወቅ ትልቅ ሚና አለው ሲሉ ከንቲባ አዳነች አቤቤ ተናገሩ። ታላቁ የህዳሴ ግድብ የትውልዱ የአንድነት የአይበገሬነት ማሳያና የሀገሪቱ የማንሰራራት ጉዞ ጅማሬ ነው ሲሉ አብርሃም በላይ አስታወቁ። ለዛሬ ዕለተ ረቡዕ መስከረም 28 ቀን 2018 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።